ግቦቹ agroecology ን እና የተፈጥሮ potential ን መሰረት ያደረገ የ commodity ሰብል የክላስተር ልማትን በማካሄድ እና የኤክስፖርት ሰብል ምርትና ምርታማነትን በማሳደግ የአርሶ አደሩን ገቢ በማሻሻል ግብርናውን ለኢኮኖሚ የሚጫወተውን ሚና ማሳደግ ነው ዋነኛ ዓላማና ግቦቹ። አጠቃላይ ግቡ የ2008 ለ2009 ምርት ዘመን የተገኘውን የመኸር ዋና ዋና የሰብል ምርት ሰብሎች 47455 ኩንታል አጠቃላይ ምርት በ2.5% በማሳደግ ወደ 110,551 ኩንታል ማምረት መቻል ነው። ለዚህም ምርታማነቱን በ2009 ለ2010 ከነበረው አማካይ ምርታማነት 51 ኩንታል በሄክታር ወደ 56 ኩንታል በማድረስ በ commodity ሰብል ልማት ክላስተር አሰራር መሰረት በ2008 ለ2009 የግቦችና የምንከተላቸው አሰራሮች በዋናነት እንከተላለን ብለን ያስቀመጥነው commodity cluster ሰብል ልማትን ነው። ቀበሌያችን ወረዳው ቀበሌያችን እንዲሁም ወረዳው ስንዴው የ commodity cluster ተመርጧል። የእኛ ቀበሌ በወረዳችን የተመረጡት ዋና ዋና ሰብሎች ሶስት ናቸው። ስንዴ በዋናነት በወረዳው ምርጫ በስንዴ የ commodity cluster ን መሰረት አድርገን እንሰራለን ነው። በመሆኑም በስንዴ ላይ 100% የተሟላ ፓኬጅን በመተግበር ዋና የርብርብ የስንዴ ሰብል ላይ ነው። እንደ ቀበሌ 100% ስንል የነበራቸውን ሙሉ የምርት መጨመሪያ ፓኬጆችን ተግባራዊ እናደርጋለን። ይህ ሲባል በጤፍ፣ በሽምብራና በሌሎች ሰብሎች አይፈጸምም ማለት ግን አይደለም። በዋናነት ስንዴ ይሆንና ሌሎችንም በተመሳሳይ መልኩ የምንሰራበት ሁኔታ እንዳለ የተቀመጠበት አግባብ ነው ያለው። ዝግጅት በማዳበሪያም በበቂ መጠን መጠቀም፣ ምርጥ ዘር መጠቀም፣ በመስመር መዝራት፣ አረም በወቅቱ ማረም፣ ተባይና በሽታ መቆጣጠር፣ በወቅቱ መሰብሰብ የመሳሰሉትን የሰብል መጨመሪያ ፓኬጆችን ሙሉ በሙሉ ተግባራዊ እናደርጋለን።